አለበት። كن አለው ሆነ። إذا أراد شيئا يقول له كن فيكون። نعم. ثم ከዚያም إن الله تحدى هؤلاء المصورين እነዚያን ስዕል የሚስሉት ሰዎችን አላህ ታዲያ እኮ ምን አላቸው? ተሐዲ ያቀረበላቸው الذين يحاولون المضاهاة خلقه አላህ سبحانه وتعالى ፍጥረትን የፈጠረውን አይነት ፈጥረው እኛም ከአላህ ጋር በመፍጠር እንፈጥራለን፣ እኛም ከአላህ ጋር እኮ መፍጠር እንችላለን ብለው ለፈጠሩት አላህ ምን አመጣላቸው? አነስ ያለችን እስቲ ችንጫ ካቻላችኋት ብሎ አስቀመጠላቸው። أن يوجدوا في تلك الصور በዛች በሳሏት ስዕል ላይ እንዲያስገኙ التي صوروها ያቺ የሳሉ التي صوروها ያቺ በሳሏት ስዕል ላይ أرواحا تحيا بها ያቺ የሳሏት ስዕል ትኖርበትና ትንቀሳቀስበት ዘንድ እስቲ ህይወትን ዝሩባት አላቸው። كما في المخلوق الذي صوروا ልክ ያቺ የሳሏት ስዕል ምን አላት? ህይወት እንዳላት ሁሉ ያቺ የሳሏት ስዕል ህይወት አላት። ልክ እንደዛ የሳሏት ስዕል ላይ ፎቶውን እንዳስመሰሉት ሁላ ህይወትንም ይጨምሩለት የሚል ያቀረበላቸው አላህ። وهذا بيان لعجزهم ይሄ ደግሞ አላህ እየገለጸ ነው እንደማይችሉ ማለት ነው። وفشلهم ያ ነገር መቼም ሊያደርጉት እንደማይችሉና ቢሞክሩም እንደማይችሉ አላህ መልስ የሰጠበት ነው ማለት ነው። في محاولات ቢሞክሩ እንኳን የማይችሉት። وكما أنهم عاجزون عن إيجاد حيوان ذي روح ልክ እንደማይችሉ ሁሉ عاجزون ደካማ እንደሆኑ ሁሉ ከማስገኘት حيوان እንስሳን ማለት ነው ሩህ ያለውን فهم عاجزون ልክ ህይወት ያለውን እንስሳ ወይም ነዋሪ ነገርን መፍጠር እንደማይችሉ ሁሉ እንደገና አሁን ደግሞ ምንድን ናቸው? ደካማ ናቸው። عن إيجاد الثمر والحب አዝርዕትንም በራሳቸው ማስገኘት አይችሉም። ፍሬንም ማስገኘት አይችሉም። ገብስም ስንዴ፣ ማንኛውም በቆሎ፣ ማንኛውንም መፍጠር አይችሉም፣ ማስገኘት አይችሉም። አላህ سبحانه وتعالى ያስቀመጠላቸው ተሐዲ ነው። فليخلقوا حبة እስቲ ፍሬን አንድ ፍሬን ይፍጠሩ አለ። ወይም فليخلقوا شعيرا ገብስን ፍሬን ወይም ስንዴን ፍሬን ወይም ማንኛውም ፍሬ እስቲ ይፍጠሩ አለ። طيب ከዛም ምን አለ? ይሄ አንደኛውን ሐዲስ ይህን ያክል تعليق አደረገ ሼክ ሳሊህ ፈውዛን። ሁለተኛው ደግሞ ሁለተኛው ሐዲስ وروى البخاري ومسلم عن عائشة رضي الله عنها أن رسول الله صلى الله عليه وسلم قال ቡኻሪና ሙስሊም ዘገቡ ከአይሻ ይዘው አይሻ ደግሞ ነቢዩ صلى الله عليه وسلم አሉ ብላ ማለት ነው። أشد الناس عذابا يوم القيامة የቅያማ ቀን ቅጣት በጣም የሚበረታባቸው ብርቱ ቅጣትን የሚቀጡ አይቀጤን የሚቀጡ ሰዎች የቅያማ ቀን الذين يضاهون بخلق الله እነዚያ በአላህ ፍጥረት ጋር የሚያመሳስሉ ስዕል ሳዮች ናቸው አሉ። فهذا إخبار منه صلوات ربي وسلامه عليه ይሄ ከነቢዩ እየተነገረ ነው ያለው بشدة عذاب المصورين እነዛ ስዕል ሳዮች ወይ ፎቶ አንሺዎች የሚቀጡትን ቅጣት يوم القيامة የቅያማ ቀን وسوء عاقبتهم ቅጣታቸው ምንኛ መመለሻቸው የከፋ እንደሆነ وإن عاشوا في هذه الدنيا በዙ ዱንያ ላይ ቢኖሩም እንኳን سالمين በተረጋጉና ሰላማዊ ሆነው وسموا فنانين فنان የሚባል ነገራችን በነገራችን መሃል አህያ ማለት ነው የሚል ሉጋ ውስጥ ሲገቡ የሉጋ ትንተናዎች ውስጥ ይህንን ቃል ታገኛላችሁ። فنان ማለት حمار ማለት ነው ይላሉ። አህያ ማለት ነው ይላሉ። على كل حال فنان እዚህ ጋር أي ባለሙያ ብሎ ቢሰይሙትም የገባው የተረዳ የተማረ የሚልን ስም ቢሰጡትም ولكن ትክክለኛ ዱንያ ላይ እንደዛ ቢታይም በአኸራ ላይ ግን የሁሉ የበለጠ የሚቀጣ ቅጣት ነው የሚል ሐዲስ ያመላክታል። ሐዲስ ይላል። وسموا فنانين ፈናኖች ቢባሉም وشجعوا ቢደነቁም بأنواع التشجيعات በተለያዩ እገዛዎች የተለያዩ እርዳታዎች ቢታገዙም ቢረዱም فإن لهم مصيرا ينتظرهم የሚጠብቃቸው ምን አለ መመለሻ አለ የከፋ ማለት ነው። إذا لم يتوبوا ካልተውበቱ አለ لأنهم بعملهم هذا ምክንያቱም በዛ ስራቸው يضاهون بخلق الله የአላህን ፍጥረት እያመሳሰሉ ነው ያሉትና أي يشابهون بما يصنعونه በሚሰሩት ስራ ከአላህ ጋር እየተወዳደሩ ስላሉ من الصور ከዛ ከሚስሉት ከሚያነሱት ፎቶ ማለት ነው። ما صنعه الله ያ አላህ የፈጠረውን አላህ የሰራውን እየተወዳደሩ ስለሆነ من الخلق ከማስገኘት ከመፍጠር ማለት ነው። وتفرد به وهو الخالق العليم እሱ ደግሞ አላህ ብቸኛ የሆነበት ነው። ይሄ ነገር እሱ አዋቂና ፈጣሪ የሆነ ነው። ይሄ እሱ ብቻ ነበረ። أم جعلوا لله شركاء አለ አላህ መረጃ ለአላህ አጋር አደረጉን? خلقوا كخلقه እሱ እንደፈጠረው ፍጥረትን የፈጠሩ فتشابه الخلق عليهم በእነሱ ላይ ፍጥረቶች ተወዛገቡባቸው። አላህም እዛ ጋር ፈጥሯል፣ እዛ ጋር እንደ አላህ የፈጠሩ ፍጥረቶች አሉ። ስለዚህ የሚያመልኳቸውን ፈጠሩና አላህም ፈጠረ። ማንን እናምልክ? አላህም ፈጥሯል፣ ይህም ፈጥሯል ብሎ ተምታታባቸው ተምታታባቸው በዚህ ደረጃ ይላል። قل الله خالق كل شيء ጀዋብ ነው። በል يا رسولنا አላህ ነው ብቸኛ ፈጣሪ፣ خالق كل شيء ሁሉን ነገር ፈጣሪ አላህ ነው። وهو الواحد እሱ ያ ብቸኛ አንድ متفرد የሆነ ነው። القهار أي كل مخلوق تحت قهره በሱ ቁጥጥር በሱ ሀያልነት ስር ነው ያሉት ሁሉም من غير استثناء لا نبيا ولا رسل ولا الملائكة ولا إلى آخره ማንም ይሁን ማንም تحت قهر الله ነው፣ በአላህ ቁጥጥር ስርና በአላህ ሀያልነት ስር ነው ያሉት አለ። طيب قال الإمام النووي ኢማሙ ነወዊ እንደዚህ ይላሉ። على هذا الحديث እዚህ ባሳለፍነው ሐዲስ ላይ ተመርኩዞ ማለት ነው። قيل هذا محمول على صانع الصورة ይሄ ሐዲስ እነዚያ ፎቶ የሚያስገኙ ወይም ስዕል የሚስሉ የሚያስገኙ ሰዎች ላይ ነው የሚመረከዘው ብሏል። يا أختي አይሻ mute አድርጊ። طيب